ከ69% በላይ የኢትዮጵያ ሕዝብ ከአስፈላጊው መጠን በላይ ጨው የሚጠቀም በመሆኑ ለከፍተኛ የደም ግፊትና ለሌሎች ተላላፊ ላልሆኑ በሽታዎች እየተጋለጠ መሆኑ ተገለጸ። በአፍሪካ የመጀመሪያው የሆነው የጨው ቅነሳ የሚዲያ ዘመቻ "ጨው ሞቅ ያለበትን ምግብ አይመገቡ" በሚል መሪ ሀሳብ በጤና ሚኒስቴር ተጀመረ። ፍቅርተ መንገሻ የዚህን ዜና ዝርዝር ታቀርብልናለች።
የጤና ሚኒስቴር የጨው ቅነሳ የሚዲያ ዘመቻን በይፋ አስጀመረ። በዓለም ለሶስተኛ ጊዜ፣ በአፍሪካ ደግሞ ለመጀመሪያ ጊዜ የተጀመረው ዘመቻው "ጨው ሞቅ ያለበትን ምግብ አይመገቡ" በሚል መሪ ሀሳብ ተጀምሯል። ዘመቻውም የጨው መጠንን በየዕለቱ ከምንመገባቸው ምግቦች ውስጥ መቀነስን አስመልክቶ ለማህበረሰቡ ግንዛቤ ለማስጨበጥ የተዘጋጀ ነው። በኢትዮጵያ ያለው የማህበረሰቡ የጨው አጠቃቀም ከፍተኛ የሚባል ሲሆን ይህም ለከፍተኛ የደም ግፊት እየዳረገ ይገኛል ተብሏል። ከዚህም በተጨማሪ ተላላፊ ያልሆኑ እንደ ካንሰር፣ የስኳር በሽታ፣ የልብና የደም ስር በሽታ፣ ኩላሊትና ሌሎችም በሽታዎች መንስኤ እየሆነ እንደሆነም ተነግሯል። በኢትዮጵያ በተደረገው ጥናትም በተላላፊ በሽታ ከሚሞቱት በላይ ተላላፊ ባልሆኑት በሽታዎች የሚሞቱት ቁጥር ከግማሽ በላይ እንደሆነም ዶክተር ደረጀ ዱጉማ ተናግረዋል።
Data ዎቻችን እንደሚያሳዩ በዚህ ሰዓት ላይ ከ50% በላይ የሚሆኑ ሞት እየተመዘገቡ ያሉት ተላላፊ ባልሆኑ በሽታዎችና በድንገተኛ አደጋ ነው። ስለዚህ በፊት የምናውቃቸው ተላላፊ የሆኑ በሽታዎች እየቀነሱ፣ በጣም በእጅጉ እየቀነሱ፣ ተላላፊ ያልሆኑ በሽታዎች ግን በእጅጉ እየጨመሩ፣ በፍጥነት እንደ ሰደድ እሳት እየጨመሩ እንደሆነ በቀላሉ ከእያንዳንዱ ጤና ጣቢያና ከሆስፒታሎቻችን በየወሩ ከሚላከው ሪፖርት እንኳን መገንዘብ እንችላለን። ጥናቶች ግን ከ50% በላይ እንደሆኑ በተለያየ መንገድ ያሳያሉ።
በኢትዮጵያ ያለው የጨው አጠቃቀም 8.3 ግራም በቀን ሲሆን ይህም እጅግ ከፍተኛ የሚባል እንደሆነ ተነግሯል። የዓለም የጤና ድርጅት ተወካይ የሆኑት ዶክተር ኢስተርን ኦቼንግ እንደተናገሩት በኢትዮጵያ ከ69% በላይ የሚሆነው ሕዝብ ከ5 ግራም በላይ ጨው ይጠቀማል።
WHO recommends that every individual should consume only less than 5 grams per day of salt, either 5 grams or less per day.
የዓለም የጤና ድርጅት እንደሚመክረው ሁሉም ሰው 5 ግራም ወይም ከ5 ግራም በታች ጨው በቀን ውስጥ እንዲጠቀም ነው።
Unfortunately, in Ethiopia, when the population study was done,
የሚያሳዝነው ግን በኢትዮጵያ የተደረገው ጥናት እንደሚያሳየው 69% የሆነው ሕዝብ ከ5 ግራም በላይ ጨው ነው የሚጠቀመው።
found that about 69%
ይህ ደግሞ በጣም ከፍተኛ መጠን ነው።
አብዛኛው የኢትዮጵያውያን የምግብ አዘገጃጀት ጨውን አብዝቶ የሚጠቀም ነውም ተብሏል።
ከፍተኛ የደም ግፊት የሚመጣው በአብዛኛው ሌሎች አንዳንድ ነገሮችን ቢኖሩም በአጠቃላይ ግን ከፍተኛ ጨው የበዛበት ምግብ ከመመገባችን የተነሳ ነው ማለት ነው። ያው በሀገራችን ሁላችሁም እንደምታውቁት የሚጨመረው ምግብ ውስጥ የሚገባው የጨው መጠን ብቻም ሳይሆን ለምሳሌ አሁን ሚጥሚጣ ሲዘጋጅ በርበሬ አለው። በርበሬ ሲዘጋጅ፣ ሚጥሚጣ ሲዘጋጅ በራሱም ጨው አለው። ሽሮ ሲዘጋጅ በራሱም ጨው አለው። ብዙ የቤት ውስጥ ቅመማ ቅመሞችን ስናዘጋጅ ጨው ይጨመርበታል። በምግባችን በወጥ ውስጥ ይጨመራል። ይሄ እንደገና ሌላም ጨው ከውጭ ይጨመራል። ስለዚህ እነዚህ ሁሉ በአጠቃላይ የጨው መጠን በጣም የምንመገበው ምግቦቻችን ውስጥ ከፍተኛ እንዲሆን አድርጓል ማለት ነው።
ጤናማ የሆነ አመጋገብን ለመከተል የምንጠቀመውን የጨው መጠን በመቀነስ ተላላፊ ላልሆኑ በሽታዎች ያለንን ተጋላጭነት ለመቀነስ በቀን ውስጥ ቢበዛ 5 ግራም ወይም አንድ የሻይ ማንኪያ ጨው ብቻ መጠቀም አለብንም ተብሏል።